For Ethiopia! We are Oromia!
ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾች፣ ከኦሮሚያ ቄሮ የተሰጠ ቀጣይ የትግል አቅጣጫ መግለጫ። መላው የሀገራችን ሕዝቦች ሆይ፣ እንደምትገነዘቡት የኦሮሞ ሕዝብ ተወዳጁን አርቲስት ሀጫሉ ሁንዴሳን በጠላቶቹ ተነጥቋል። የትግላችን መሪ የሆኑ እንቁ ታጋዮቻችን በመንግስት እንዲታሰሩ አድርገዋል። ህዝባችን ላይ የግድያ፣ የእስርና የማሰቃየት ስራዎች እየተፈጸሙ ይገኛሉ። በኦሮሚያ ክልል በርካታ ህይወት በመንግስት ታጣቂ ኃይሎች እየረገፈ ይገኛል። በመሆኑም አዲስ የትግል ምዕራፍ ውስጥ ለመግባት ተገደናል። ከዚህ በመነሳት የኦሮሞ ቄሮ ይህን የትግል አቅጣጫ አስቀምጧል። በመላው የሀገራችን ህዝቦች እስከ ሰኔ 30 2012 ድረስ ለኑሮ አስፈላጊ የሆኑ ምግብ ነክና መሰል ቁሳቁሶችን እንዲያዘጋጁ፣ እንዲያከማቹ ከወዲሁ እናሳስባለን። ከሐምሌ 1 2012 ጀምሮ በኦሮሚያ ውስጥ ማንኛውም አይነት እንቅስቃሴ ሙሉ በሙሉ እንዲቆም ይደረጋል። የፈሰሰው የሃጫሉ ሁንዴሳ ደም ወደ ቤታችን እንድንመለስ አያደርገንም። የቱንም ያክል መስዋዕትነት የሚጠይቀን ቢሆን እንኳን ትግላችን እስከ ነጻነት ድረስ ይቀጥላል። በመሪያችን ጀዋር መሐመድ የኦሮሞን ሕዝብና አምላክን ተማምኜ ነው ወደ ሀገር የገባሁት ብሎ ነበር። እኛም ለዚህ ውድ ጀግናችን አስተማማኝ አለኝታ መሆናችንን ለማሳየት ቁርጠኞች መሆናችንን በተግባር እናሳያለን። አሁን ለኛ ለኦሮሞ ሕዝብ ብሎ በእስር እንዲማቅቅ መደረጉ ለሰፊው የኦሮሞ ሕዝብ ውርደት ነው ብለንም ስለምናምን እሱንና ሌሎች ከሱ ጋር የታሰሩ ውድ መሪዎቻችን ለጠላት ጥለን እጃችን አጣጥፈን ልንቀመጥ አንችልም። ነፍጠኞች የኦሮሞን ታዋቂና ተጽዕኖ ፈጣሪ ሰውን ብንገድል ኦሮሞን ለአንድ ሳምንት ተንጫጭቶ ወደ ቤቱ ይመለሳል የሚል የተዛባ አስተሳሰብ እንዳላቸው ጠንቅቀን እናውቃለን። በዚህም ሊያላግጡብን ይዳዳቸዋል። በእርግጥ ለነጻነት የምናደርገው ትግላችን አቋርጠን ወደ የቤታችን ከተመለስን እንዲህ አይነቱ ማላገጥ በሰፊው እንደሚቀጥል የሚያጠያይቅ ጉዳይ አይደለም። ያ እንዲሆን አንዳች እድል ልንሰጥ አንችልም። የሃጫሉ ግድያና የመሪዎቻችን እስራት ትተን ወደ ቤታችን ብንመለስ እንደ ሕዝብ ራሳችንን ቀና አድርገን ለመራመድ ከአንድ ምዕተ ዓመት በላይ ሊወስድብን ይችላል። ስለዚህ በዚህ ዙር የምናካሄደው ትግል ከሌሎች ጊዜ ለየት ያለና በቆራጥ አቋም የምናከናውን እንደሚሆን ልንገልጽላችሁ እንወዳለን። በመሆኑም የፊታችን ሳምንት የሚካሄደው አዲሱ የትግል ምዕራፍ የትግል አቅጣጫ ከዚህ እንደሚከተለው የተቀመጠ ሲሆን ይህ የትግል ሳምንትም የነጻነት ጮራ ተብሎ ተሰይሟል። አንደኛ፣ የነጻነት ጮራ ሳምንት የትግል አቅጣጫዎች። 1.1 ከየትኛውም አቅጣጫ ወደ አዲስ አበባ የሚወስዱ ጎዳናዎች፣ ድልድዮች ሙሉ በሙሉ ይዘጋሉ። 1.2 ወደ ፊንፊኔ የሚገቡ የውሃና የኤሌክትሪክ አገልግሎት መስመሮች ሙሉ በሙሉ ይቋረጣሉ። 1.3 በኦሮሚያ ክልል ሙሉ በሙሉ ተሽከርካሪ እንቅስቃሴ እንዲያቆም ይደረጋል። ፊንፊኔም የኦሮሚያ ከተማ እንደመሆኗ ወደ ከተማዋ የሚገቡና የሚወጡ ተሽከርካሪዎች ሙሉ በሙሉ እንዲቋረጡ ይደረጋል። እንቅስቃሴ የሚፈቀድለት ተሽከርካሪ አምቡላንስ ብቻ ይሆናል። እነርሱም ቢሆኑ ተፈትሸው በሕክምና ተግባራቸው ላይ ብቻ የተሰማሩ እንደሆኑ የማረጋገጥ ተግባር ይከናወናል። 1.4 በየትኛውም የኦሮሚያ አካባቢ ለሕዝብ መጨቆኛ የሚውሉ የመንግስት ተቋማት፣ የወረዳ አስተዳደር፣ የከተማ አስተዳደር፣ የደህንነት ድርጅቶች መሰል የመንግስት የአፈና የግድያ ተቋማት ሙሉ በሙሉ ይወድማሉ። 1.5 ከሚሊሻዎች፣ ከታጠቁ የመንግስት አካላት የሚፈቱ መሳሪያዎች በሀገር ሽማግሌዎችና በአባገዳዎች አማካኝነት የመሳሪያ ልምድ ያላቸው ግለሰቦች እንዲታጠቁ ይደረጋል።
1.6 መንግስት የጸጥታና ደህንነት ተቋማት ውስጥ ተቀጥረው ህዝባችንን በመሰለልና አሳልፈው በሚሰጡ አካላት ላይ ተመጣጣኝ እርምጃ ይወሰዳል። 2፣ የነፍጠኛው ስርዓት አቀንቃኝ የሆነውን መንግስት በማገልገል ላይ ለምትገኙ የሀገር መከላከያ ፖሊስና የጸጥታ አካላት ማስጠንቀቂያ ሰጥተናል። 2.1 በመውደቅ አፋፍ ላይ የሚገኘውን ስርዓት እንታደግ ብላችሁ ህዝባችሁ ላይ ማንኛውንም አይነት እርምጃ ከመውሰድ እንድትቆጠቡ እናሳስባለን። ለመከላከያ ሰራዊትና ለጸጥታው ኃይል የተላለፈ መልእክት ነው። 2.2 በኦሮሚያ ክልል ውስጥ ሆናችሁ ስርዓቱን በማገልገል ላይ ያላችሁ የመከላከያ፣ የደህንነትና የፖሊስ አካላት የመንግስትን እኩይ አካሄድ ወደ ጎን በመተው ከሰፊው የኦሮሞ ህዝብ ትግል እንድትቀላቀሉ ከወዲሁ ጥሪያችንን እናቀርባለን። 3፣ ማሳሰቢያ። 3.1 የኦሮሞ ህዝብ ትግል በቀጥታ የሚያነጣጥረው የነፍጠኛው ስርዓት ላይ እንጂ የትኛውንም ብሔር፣ ሃይማኖት ላይ አይደለም። ስለሆነም በዚህ ትግል ውስጥ የትኛውም በኦሮሚያ ክልል ውስጥ የሚኖር ብሔር ብሔረሰብም ሆነ የሃይማኖት ተቋማት አይነኩም። የኦሮሞ ቄሮ እንደዚህ አይነት ጉዳዮችን በትኩረት ይከታተላል። አስፈላጊ የሆኑ ጥበቃዎችንም ያደርጋል ያስደርጋልም። 3.2 ከሐምሌ 1 ጀምሮ ተግባራዊ የሚደረጉ ከኦሮሞ ቄሮ የተላለፉ ከላይ የተዘረዘሩትን እንቅስቃሴዎች ገደቦችን በመተላለፍ በምን አለብኝነት አንዳች እንቅስቃሴ የሚያደርጉ አካላት ላይ አስፈላጊው እርምጃ የሚወሰድበት ሲሆን ለዚህ ኃላፊነቱን የሚወስደው እራሳቸው እንደሚሆኑ ከወዲሁ ለማሳሰብ እንወዳለን። ከኦሮሚያ ነጻነቷን ትጎናጸፋለች። ሀገር አቀፍ የኦሮሚያ ቄሮ አመራር ሰኔ 28 2012 የተሰጠ መግለጫ። ይህ መግለጫ እንደሚያሳየው መግለጫውን ከላይ ያለው መግለጫ የኦሮሞ ቄሮ መግለጫ ነው። ከታች የራሴን ሐሳብ መጨመር እፈልጋለሁ። ይህ ማለት በእያንዳንዱ በኦሮሚያ ክልል በሚደረጉ እንቅስቃሴዎች ብሔር ብሔረሰቦች ሕጉን አክብራችሁ፣ የኦሮሞ ቄሮን አክብራችሁ ከወዲሁ ቀለባችሁን ሰፍራችሁ እቤታችሁ ብትቀመጡ፣ ከቻላችሁ ቄሮን ተባብራችሁ ትግል ብታደርጉ ይሄ የአንድ ኢትዮጵያዊ ምክር ነው። ምክንያቱም ለሚወድቅ መንግስት ተብላችሁ የማይወድቅን ህዝብ ከማይወድቅ ህዝብ ጋር መጣላት ተገቢ አይደለም። መንግስት ይቀየራል፣ ህዝብ ይኖራል። ለሚቀየረው መንግስት ብላችሁ የሚኖረውን ህዝብ ማስቀየም ትክክል አይደለም። በዚህ የወጡ በመግለጫው ላይ የተጠቀሱ እያንዳንዱን ማስጠንቀቂያዎች ተላልፎ የተገኘ ማንኛውም ኦሮሞም ይሁን ሌላም አካል ይሁን ብልጽግና ፓርቲንና መንግስትን ተማምኖ እነዚህን የወጡ መግለጫዎችን የሚተላለፍ ከሆነ እርምጃ እንደሚወሰድበት ከወዲሁ ማስጠንቀቂያ ተሰጥቷል። መንግስትን ተማምነ ህይወትን አደጋ ላይ ላለመጣል መሞከር አለብህ። እየተደረገ ያለው ትግል ቢገባህም ባይገባህም ላንተም ነጻነት ነውና የቄሮን ትግል የምታግዘው አንድም እቤት በመቀመጥ፣ ሁለትም አብረሃቸው ከጎናቸው ቆመ ትግሉን በማቀጣጠል የምችለውን ብቻ በማድረግ ትግሉን ማገዝ ይኖርብሃል። የብልጽግና መንግስት ወይም ደግሞ የነፍጠኛውን ስርዓት የሚያገለግልና በነፍጠኛው ስርዓት የሚተማመን ማንኛውም ኢትዮጵያዊ ቢጠቃና ጉዳት ቢደርስበት ኃላፊነቱን የሚወስደው እሱ ራሱ ነው። ይህ መግለጫ ከተሰጠበት ቀን ጀምሮ ምግብና እህል ውሃን በመሸመት ወደ ቤታችሁ እንድታስገቡ የኦሮሞ ህዝብና ቄሮ ለትግል ቆርጦ መነሳቱን ተናግሯል። ለትግል ቆርጦ የተነሳው ህዝብ ቄሮና የኦሮሞ ህዝብ ግን ዝም ብሎ ከደፈናው ከዛሬ ነገ ትግል አልጀመረም። ትግል ከመጀመሩ በፊት እናንተ እንዳትራቡ፣ እናንተ እንዳትጠሙ፣ ውሃ፣ ምግብ ቤታችሁ እንድታከማቹ አሳስቧል። ይህንን ደግሞ ተግባራዊ ማድረግ የእያንዳንዳችሁ ግዴታ ነው። ለማንም ብላችሁ አይደለም፣ ለየራሳችሁ። ይህንን መልእክት በውጭ ሀገር የምትኖሩ ኢትዮጵያውያን ካዳመጣችሁ ኦሮሚያ ክልል ለሚኖር ቤተሰባችሁ እየደወላችሁ ምግብ ነክና ውሃዎችን ወደ ቤት እንዲያከማች መልእክት ማስተላለፍ እንዳለባችሁ ከወዲሁ እንደ አንድ ኢትዮጵያዊ እኔ መሐመድ አስተላልፋለሁ። ከእኔ መልእክት በፊት ያለው የቄሮ መግለጫ ነው። የቄሮን መግለጫ ተንተርሼ ነው እኔ የግሌን ማስጠንቀቂያ ወይም ደግሞ የግሌን ሀሳብ የምጨምረው። ስለዚህ ነፃ ለመውጣት መተባበር፣ የምንተባበረው ደግሞ በሁለት መንገድ ነው። አንድ የሚታገለውን ህዝብ ጎን ቆሞ መንግስትን ማጥቃት፣ ሁለት ደግሞ የሚታገለውን ህዝብ እንቅፋት ላለመሆን አቤት መቀመጥ። ቀጣይ ወደ አዲስ አበባ የሚሄዱ ተሽከርካሪዎች የትኛውም እህል እንዳይገባ ይደረጋል። ውሃዎች ይሰበራሉ። ማብራት እንዲቋረጥ ይደረጋል። አይደረግም ብለህ ንቀህ በጊዜ አስፈላጊ ነገር የማሰበስብ ከሆነ ነገ ከተደረገ በኋላ ቁጭቱ ለራስህ ነው። ህዝብ ያሸንፋል። የቄሮን መግለጫ በተቻለኝ መጠን ለማንበብ ሞክሬያለሁ። የማንበብ ችሎታ ባይኖረኝም ለህዝብ መድረስ ስላለበት ለማድረስ ሞክሬያለሁ። በውጭ ሀገር የምትኖሩ ኢትዮጵያውያን ለቤተሰቦቻችሁ፣ በተለይ ኦሮሚያ ለሚኖሩና አዲስ አበባ ለሚኖሩ ቤተሰቦቻችሁ በጊዜ አስፈላጊውን ዝግጅት እንዲያደርጉ መልእክት ብታስተላልፉ መልካም ነው እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።